ሰዎች ሲኦል ገብተው ማርያም ሞታላቸው አማልዳቸው ከሲኦል ሰዎች ወጥተዋል፣ ከገሃነም ሰዎች ወጥተዋል ብሏል ዘማሪ ዳጊ ጥላሁን ወንድሜ። አለ መጽሐፉ ላይ የለም አለ። ነገረ ማርያም ነው ያለው። በዚህ መጽሐፍት ውስጥ ነገረ ማርያም፣ ያው ነገረ ማርያም፣ በነገረ ማርያም መጽሐፍት ውስጥ እንደዚህ ይላል፣ እንደዚህ ይላል። በዚህኛው መጽሐፍ በያዝኩት ገጽ 663።
Thank you። ገጹን ልጠይቅ ነበር ቀደም።
ገጽ 663።
ገጽ 663።
ዮኒዬ፣ በዚህ በያዝኩት ላይ ሌሎቹም ላይ እንደዚህ ነገረ ማርያም ላይ ገብተው ማየት ይችላሉ። በሌላውም ማተሚያ ቤት የታተመ ስላለ ገብታችሁ ነገረ ማርያም የሚለው መጽሐፍት ላይ ግቡና ይዩት። እንደዚህ ይላል። ከዚህም በኋላ ረጅም ስለሆነ ክፍሉ፣ ከዚህም በኋላ ዋናው ክፍል ላይ የማነበው፣ እርሱም ፀሐይ ጽድቅ ጌታችን እግዚእነ ኢየሱስ ክርስቶስ እመቤታችን እግዝእትነ ማርያም በጊዜ ሞቷ ከመከራ ወደ እረፍት ከሐዘን ወደ ትፍስሕት ትሄጅ ዘንድ ሙቺ አላት። እርሷም እግዝእትነ ማርያም ልጄ ሆይ ወዳጄ ሆይ አንተን ወልጄ ያንተ እናት ሆኜ እንዴት ልሙት ብትለው፣ እርሱም ፀሐይ ጽድቅ ጌታችን እግዚእነ ኢየሱስ ክርስቶስ እመቤታችን እግዝእትነ ማርያም በፈቃዷ እንዳልሞተችለት ዘማሪ ዳጊ ጥላሁን የተናገረው መረጃ ይሄ ነው። ያለ መረጃ ወንድሜ አያወራም። እንደ በፈቃዷ እንዳልሞተችለት አውቆ 9,09999 ነፍሳት በአንድ ቀን ተኮንነው ገሃነመ እሳት ሲወርዱ አሳያት። ተኮንነው ተፈርዶባቸው ማለት ነው። እነዚህም ነፍሳት እመቤታችን እግዝእትነ ማርያምን ባዩ ጊዜ እናታችን እመቤታችን ሆይ ለዘመዱ የማያዝን አንጀት ራሱን የማይሸከም አንገት አንጀቱም አንጀት አንገቱም አንገት አይደለም፣ ከልጅሽ አስታርቂን፣ ከገሃነመ እሳት አውጭን፣ መንግሥተ ሰማያትም አግቢን ብለው ቢያለቅሱባት እርሷም እመቤታችን እግዝእትነ ማርያም ልጄ ሆይ ወዳጄ ሆይ እባክህ ማርልኝ አለችው። ገሃነመ እሳት የወረዱትን ሰዎች ማለት ነው። እርሱም ፀሐይ ጽድቅ ጌታችን እግዚእነ ኢየሱስ ክርስቶስ እኔ ደቂቀ አዳም፣ ደቂቅ ማለት ያው የግዕዝ ቃል ነው፣ ልጆች ማለት ነው። እኔ አዳም ልጆች እንደማለት ነው። እኔ ደቂቀ አዳምን ከገሃነመ እሳት አውጥቼ መንግሥተ ሰማያት ያገባሁት ተገፍፌ ተገርፌ ተሰቅዬ ተቸንክሬ ሞቼ ተነስቼ አይደለምን? አንቺም ለእነዚህ ነፍሳት በኃጢአታቸው ካልሞትሽላቸው ለዘላለም በገሃነመ እሳት ወርደው ይቀራሉ አላት። እርሷም እመቤታችን እግዝእትነ ማርያም እነዚህ ነፍሳት ለዘላለም በገሃነመ እሳት ወርደው ቢቀሩስ እንኳንስ አንድ ጊዜ ሰባት ጊዜ ልሙት ብላ ሙታለች። ኋላም ለፍጥረቱ ሁሉ መጽደቂያ ሆና ተገኝታለችና፣ ስለዚህም ውህብት በቅንፍ ስውጥት አላት። ወልድኪ ነፍሳተ ሶበ አርአየኪ በእሳተ ኩነኔ ዘሐሙ ይእቲ ትብል ቅትለኒ ለቤዛሆሙ እንዳለ አባ ጊዮርጊስ ብሎ እችን መረጃ ማሳየት አለብኝ። እዚህ ጋር ጽፏታል። አባ ጊዮርጊስ የትኛው መጽሐፍት ላይ ነው ያለው? ሰላመ ሕማማት ላይ እንዲህ ይነበባል። ተናገር እውነቱን። ሰላመ ሕማማት ላይ እንዲህ ይነበባል። አንዴ ላውጣው፣ ይቅርታ፣ ጨርሻለሁ። የአባ ጊዮርጊስ መጽሐፍ እሱን የጠቀሱት የግዕዙን ሰላመ ሕማማት ዘሌሊት ለው ላይ ምን ይላል? ወልድኪ ነፍሳተ ሶበ አርአያኪ በእሳተ ኩነኔ ዘሐሙ ማርያም ትብሊ በእንቲአሆሙ ቅትለኒ ለቤዛሆሙ ሰላም ለኪ። በዜማ ስና ዜማ የነበረ ማለት ነው። ምንድነው ብሎ የሚለው? ስለ በደል ስለ ኃጢአታቸው ግደለኝ፣ ቅትለኒ ለቤዛሆሙ ቤዛ እንደሆናቸው ግደለኝ አለች። ማን ነው ጸሐፊው? አባ ጊዮርጊስ ዘጋስጫ በ13ኛው መቶ ክፍለ ዘመን ወሎ ክፍለ ሀገር ላይ ተወልዶ የነበረ ጻድቅ ብላ ኦርቶዶክስ የምትለው ሰው ማለት ነው። ይኸው መረጃ ወንድሜ ዳጊ አልዋሸም። ዮንዬም ስጠይቅ በትክክል ነው የጠየቀን። ይኸው መረጃችን።
እሺ ወደ ምዕመናን እንሄዳለን። ህዝቡ እያየ ነው። ወደ ምዕመናን እንሄዳለን። ዳጊ እንዳልዋሻ አሳይቶናል በመረጃ። ምሻም ዳጊም ተባረኩ። ወደ ምዕመናን እንሂድና የምትጠይቃቸው ወንድ ይሁን ሴት አላቅም ጠይቀ እንትን እንላለን። Thank you። ወደ ጃፒ።
Okay፣ እንዴት ናችሁ? ሰላማችሁ ይብዛ። ሰላም ናችሁ ወይ ሁላችሁ? Okay፣ ያው እስካሁን ድረስ እየተነበበ ነበር፣ እየተወራ ነበረ። በመጀመሪያ እኔ አንድ ነገር ያልተረዳችሁት ነገር ያለ ይመስለኛል በኦርቶዶክሶች ላይ ማለት ነው። እኛ እኮ መጽሐፍ ቅዱስ ብቻ ብለን የምናምን ሰዎች አይደለም። ከመጽሐፍ ቅዱስ ያሉት አሁን የሚነበቡትን ነገሮች እናምንባቸዋለን። አሁን ኤርሚያስ የሚያነበውን yes ብዬ ነው የምቀበለው፣ ምክንያቱም ስለማምንበት፣ ምክንያቱም ከእኔ በጸጋም በእውቀትም ይበልጣሉ ብዬ የማስባቸው ሰዎች ስለሆኑ maybe ለእነሱ የተገለጠላቸው ነገር ለእኔ ተገልጦልኝ ላይሆን ይችላል። መንፈስ ቅዱስ በተለያየ መንገድ ስለሚገልጽ ያ ነገር ተገልጾላቸው ሊሆን ይችላል። ስለዚህ yes ትክክል ሊሆኑ ይችላሉ ናቸው ብለን አምነን እንቀበላለን። ስለዚህ ብታነበው yes ብዬ ነው የምቀበለው። አዎ ልክ ነህ፣ አዎ ልክ ነው የምልህ፣ አልከራከርም። ለምን? በቃ ልክ ነው፣ ጽፈዋል። አሁን ያነበብከውን ነገር yes በቃ ልክ ነው፣ የኦርቶዶክስ እምነት ነው፣ yes ልክ ናቸው ብዬ ነው የምቀበልህ። አየህ፣ አሁን ቅድም ሞኮ ያለህ አንተ ነህ። እኔ yes ማስረጃ አምጣ ስትለኝ፣ እኔ ማርያም ታማልዳለች ስትለኝ ከመጽሐፍ ቅዱስ ሳይሆን ከመጽሐፍ ቅዱስ ውጭ የማምጣት መብት አለኝ። ለምን? ከመጽሐፍ ቅዱስ ውጪ ስለማምን። ሳመጣልህ አንተ ያለ ልክ አይደለም፣ ይህን ከየት አመጣሁ ብለህ አንተ ነህ እንጂ proof ልታመጣልኝ የምትችለው። እኔማ ይኸው ይህንን መጽሐፍ እኮ አምጥቼ አነበብኩልህ። በቃ ምክንያቱም አምንበታለሁ ስለምል። አይ መጽሐፍ ቅዱስ ብቻ ነው የማምነው ካልኩ ግን አንተ አሁን የምታነብልኝን ነገር መቀበልም መስማትም የለብኝም። ልክ ነህ፣ ልትነግረኝ ይገባል። ግን የምትነግረኝ ነገር ትክክል ነው በቃ።
ተባረክ።
ስለዚህ ስታነብልኝ ለእኔ ዛሴ ትክክል ነው። ምክንያቱም አባቶች ናቸው የጻፉት፣ ከእኔ ጸጋ ይበልጣሉ፣ እውቀት ይበልጣሉ። ስለዚህ ለእነሱ የሆነ የተገለጠላቸው ነገር ካለ ትክክል ሊሆኑ ይችላሉ ብዬ እቀበለዋለሁ።
መልካም ጥሩ። እኔ አሁን የምጠይቅህ ምን መሰለህ?
ስለዚህ አንዱ ይሄ ነው። ቆይ ቆይ ልቀጥል ልቀጥል፣ ከዛ በኋላ ትጠይቀኛለህ።
እሺ አባት።
ቀጥል። ያ ነው። ሁለተኛ ኤርሚያስ፣ አሁን ይህንን ከመለስኩ በኋላ ኤርሚያስ ሁለተኛ ነገር ላይ ጥላቻ አለበት ወይ ነው ዋናው ጥያቄ አይደለ? ኦርቶዶክሶችን ይጠላል ወይ? እኛ ሰዎች ነን። ኤርሚያስ የልቡን የሚያውቀው እሱና እግዚአብሔር ናቸው። ማንም የልብን አይቶ የሚመረምር የለም። ግን ፊቱን አይተን ግን ከ motive አይተን ግን እኛ ሰዎች ስለሆነ የራሳችንን ግምት እንሰጣለን። ስለዚህ ከምናየው ነገር ግን ኤርሚያስ ጥላቻ አለበት ብለን ልንደመድም የምንችልበት ነገር አለ። ለምሳሌ አንተ ቤት አሁን ከትላንት ወዲያ ነው ምናምን ግማደ መስቀሉ በእስልምና ነው የገባው ብሎ የኦርቶዶክስን ታሪክም ምንም ለማጥፋት የሄደበት መንገድ ግማደ መስቀሉ በእስልምና ነው የገባው። ይሄ በ logic ን ብትወስደው አንድ ሙስሊም መስቀል ሊያሳልፍልህ አይችልም። እንደው በ logic እንኳን ዝም ብለን ብንወስደው፣ ታሪኩም ግን ያን አያመጣም። በ14ኛው ክፍለ ዘመን ላይ እስልምና exist አላረገም። በ14ኛው ክፍለ ዘመን ግን መስቀሉ ኢትዮጵያ ላይ ገብቷል። ግን እሱ የሄደበት መንገድ ግን አሁን ትልቁ ስህተቱ እስልምና ነው ለእናንተ ግማደ መስቀሉን ያስገባላችሁ የሚለው ንግግር ጥላቻ ነው የሚመስለው። ምክንያቱም ታሪክንም ለማጥፋት ነው፣ ጥላቻም ነው የሚመስለው completely። እንደው ቢሆን እንኳን ኦርቶዶክስ ጥላቻ ባይኖር ይሄ ምንም ከድነት ጋር የሚወስድ ነገር አይደለም፣ ከምንም ጋር የሚያመጣው ነገር አይደለም። So ይሄን ስትሰማ ይህን ያህል ነው ጥላቻ ያለበት እንዴ ልጅ እንዴ የኦርቶዶክስ ታሪክ ነው፣ የኢትዮጵያ ታሪክ ነው ይሄ። Already እዛ ግሽን ጋር ገብቶ ስለተቀመጠ በዚህ በኩል ያስገባው እስልምና ነው ብለህ ለእስልምኖቹ proud ለማድረግ የምትሰጥበት መንገድ ጥላቻ ነው የሚመስለው ከምናየው ነገር፣ ከሚናገረው ነገር። ከታሪክም አንጻር ደግሞ ይህን ስናየው ልክ አይደለም። በዛ ሰዓት የሚጻፍበት መንገድ ግን
ማስረጃ ካለውስ my brother፣ ማስረጃ ካለውስ?
እኮ ማስረጃው እኮ ይኸውልህ፣ ማስረጃ እኮ አሁን ማስረጃው ስልህ ማስረጃው እሱ አሁን ማስረጃው እኮ አለኝ ሲል እኮ ከኦርቶዶክስ አምጥቶ ነው ማስረጃ የሚነግረን። ኦርቶዶክስ ይጻፏል አልተጻፈም እኮ አይደለም፣ ተጽፏል። ግን በዛ ሰዓት የተጻፈበት መንገድ ትክክል ሳይሆን ሳይቀር ሳይሆን የዛ ሰዓት የአረብ ንጉስ የሚባላል። የአረብ ንጉስ ማለት የጎሳ ንጉሶች ናቸው። እንደ ንጉስ ነው እንጂ በዛ ሰዓት እያልኩ እኮ ነው። እስልምናም exist አላረገም፣ ክርስትናም የለም።
እስልምናማ በስድስተኛው ነው exist ያደረገው brother።
በአስራ አምስተኛው ክፍለ ዘመን እንደው በ15ኛው
የመጣው እስልምና በስድስተኛው ክፍለ ዘመን ነው።
በ15ኛው ክፍለ ዘመን።
ስለዚህ 15 ማለት እስልምና ከመጣ ከ8 ከ9 ዓመት በኋላ ነው የምታወራኝ።
No
ከ9 ዓመት በኋላ።
Yeah, already መስቀሉ ገብቶ ኢትዮጵያ ከገባ በኋላ ልክ በአጼ ዘርዓ ያዕቆብ ጊዜ እንደውም እስልምና exist አድርጓል። ግን መስቀሉ በሚተላለፍበት ሰዓት ላይ ግን እስልምና exist አላደረገም።
አድርጓል።
በ14ኛው አላደረገም እንዴ? ታሪኩን ማንበብ እንችላለን እኮ።
እንዴ፣ በስንተኛው ነው አሁን ግማደ መስቀሉ አንተ የምትለኝ በስንተኛው ክፍለ ዘመን ነው?
በ14ኛው ክፍለ ዘመን already በአጼ ዘርዓ እንትና ጊዜ already ገብቷል መስቀሉ።
እስልምና ደግሞ በስድስተኛው ክፍለ ዘመን ነው ኢትዮጵያ።
No, በ15ኛው ክፍለ ዘመን ይኸውልህ፣ በ15ኛው ክፍለ ዘመን ላይ እስልምና exist አድርጓል። ልክ መስቀሉ ገብቶ አጼ ዘርዓ ያዕቆብ ያንን ነገር ባስቀመጠበት ሰዓት ላይ አስቀምጧል።
አንዴ ምን አንድ ነገር ሊሆን ልነግረው ነው። ምን ትቀጥላለህ አንተ የምታወራው ምን ምን ቆይ አንዴ አንዴ
ግን በዛ ታሪክ ላይ ግን ያለው ነገር
አነ ተናገር እውነቱን። እኔ ነኝ ተረኛ።
ነው ትቀጥላለህ።
ልጁ ሲጨርስ እኔ ነኝ ተረኛ።
ለዮኒ ከቤት ልወጣ ስለ እባካችሁ እባካችሁ እኔ ላወራ አይደለም።
እኔ አልጨርስ አንዴ።
ለዮኒ አንድ ነገር ልነግረው
No No በቃ ዝም በል። እኔ ዝም ብለናል ሁላችንም። ጥያቄ አለን ለዮኒ።
Please ጃፒ Mute እንድናደርግ አትጋብዘን please።
ቆይ ጃፒ አንዴ አንዴ
አንዲት ነገር ነው ከቤት ልወጣ ስለሆነ ላወራው ነው።
Okay ዮኒ ድራማው ይቅርና እኛ አሁን mute አድርግ አልከኝ።
እሺ እኔ mute አድርጌያለሁ ከይቅርታ ጋር ግን ዮኒ ከቤት እባክህ እባክህ
Brother እኔ እየጠበኩ ነው። ዮኒ እሱ mute ማድረግ አይጠበቅም።
እሺ አንዴ please።
ለዮኒ አንድ ደቂቃ የማትሞላ ከቤት ለወጣ ስለሆነ look እንደ ኦርቶዶክስ እንደዚህ ሆናችሁ ቀሩ።
አንተ ለምንድን ነው የምታወራው? እኛ እየጠበቅን አይደል እንዴ?
እሺ mute አድርግልኝ፣ Mute አድርግ።
ተናገር እውነቱን።
እሺ mute አድርግ። ለወንድሜ አንድ ነገር ልንገረውና ለወጣ ነው ከቤት እኔ። እንዴ
አንተ ነህ እንዴ ቤቱን የምትመራው?
ዮኒ እባክህ please።
እሺ ቆይ ቆይ ጃፒ።
አይደለም ዮኒ፣ ለምንድን ነው እኔ ዝም በል አልከኝ?
ለወጣ ነው። ምዕመን ነው የሚያወራው።
እነሱ ሲያወሩ ዝም አለን አይደል?
ምዕመንን sorry ብያለሁ።
ህጋዊ ለምን አትሆንም?
እሱ እኮ ኤርሚ አለ ሲለው፣ ቆይ ቆይ አንዴ ጃፒ፣ ኤርሚ እንደዚህ ብሎ መናገሩ ይደብራል ካለው ስሙን ጠርቶታል አልጠራው?
መፍትሄ አልታ ኤርሚ አላለም። በቃ ግን
እንዴ ኤርሚ ነው አለ እኮ፣ ግማደ መስቀሉ ከሙስሊም ነው የተቀበሉት ብሎ አለ።
ግን እኮ ዮኒ እኔን ምን አልከኝ? አሁን እኛ ስለ ኦርቶዶክስ ነው የምታወሩት። እኔ ኦርቶዶክስ ነኝ።
Please Please እባክህ አንተ ልጅ ከልጁ ላይ ተቀብዬ አንተ ማውራት የለብህም።
ሁላችሁም ጴንጤዎች ናችሁ። አንድ ኦርቶዶክስ ማውራት እንዳይፈልግ አቤት።
Fair አይደለም ዮኒ። Brother፣ አንተ አይደለም የምታወራው፣ ምዕመን ነው የሚያወራው። ዮኒ ከቤት ልወጣ ስለሆነ እባክህ ካልሆነ እኔ አስወርድሃለሁ፣ አስወርድሃለሁ ጃፒ።
ኤርሚያስ mute አታርገኝ እስኪ። ዮኒ mute
ቆይ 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 አንዴ
ዮኒ mute ያርገኝ። ዮኒ ያስወርደኝ። አንተ ምንድን ነው በሱ
Please Okay አድርግ በቃ please።
አንዴ እባካችሁ ቆይ ኤርሚያስ አንዴ አንዴ please አንዴ።
እንዴ እኔ ከቤት ልወጣ ስለሆነ ዮኒዬ፣ እኔ ምዕመን ነው መቀጠል ያለበት። Fair የሚሆነው ምዕመን ነው መቀጠል ያለበት። ከቤት ልወጣ ስለሆነ ዮኒ እቺን ስማኝ፣ ልጆቼን ይዤ ወደ ውጭ ልወጣ ነው። ከ live ላይ አልወጣም፣ ከ guest ላይ አለው ልወጣ ስለሆነ መኪና ውስጥ እንዲይዘው የምትፈልገው፣ አዎ መጽሐፍ እንዲይዘው የምትፈልግ ከሆነ እችን ብቻ ለመናገር ነው።
መጽሐፎቹን ይዘህ Okay, thank you, thank you፣ ተባረክ።
በጣም ምዕመን አንተ ነው የምትቀጥለው። እሺ እችን ለመናገር ነው አንዴ ይቅርታ ያልኩትኝ።
Thank you። እሺ።
ይዤው እንደወጣ የምትፈልገው መጽሐፍ ካለ ለምሳሌ አሁን በመስቀሉ ላይ የተነሳው አለ አይደል? መጽሐፈ ጤፉትን ድርሳነ መስቀልን ይዤ መውጣት ካለብኝ ይዤ ልወጣ። Thank you። Yeah በቃ ቀጥሎ አለውኝ እዚሁ ማለት ነው። Thank you ምዕመን፣ thank you brother።
እሺ፣ አሁን እኔ ልቀጥል ዮኒ።
No፣ ምዕመን ነው የሚቀጥል። አልጨረሰም ሀሳቡ።
ምዕመን እኮ ጴንጤ ነው። ተው ዮኒ ተው፣ ተው ዮኒ ተው።
እንዲህ አፈነጠጥከው።
አንተ የአዲስ አበባ ልጆች ተው ተው፣ አንሸዋወድም። ተው።
ምዕመን ጴንጤ ነው።
እንዴ በደንብ የምናውቀው ጴንጤ ነው። በደንብ የምናውቀው ለሪጎራ የገባ ተው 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 ተው፣ እሱ ተጫዋች ነው፣ ድራማ ነው። አሁን ዮኒ እኛ ጥያቄውን እንጠይቅህ፣ አንተን አንተ መልስ።
ቆይ ቆይ ልጠይቀው አንዴ ጃፒ።
አትፍራ ዮኒ።
እሺ እኔ ምንድን ነው የምፈራው? ጠይቀኝ።
Okay፣ አንድና አንድ ነገር የሁላችንም ኦርቶዶክሳውያኖች እየተቀየምን ነው። አንተ የአዲስ አበባ ልጅ ነህ፣ የአዲስ አበባ ልጅ ነህ።
እሺ።
ሁሉም የአዲስ አበባ ልጅ የሁሉንም ሀሳብ ሰብስቤ ነው የመጣሁት። ሁሉም የአዲስ አበባ ልጅ እየተቀየመ ነው፣ እየቆረጨመብህ ነው።
በምን
አንድና አንድ ሁሉም ሰው የማመን መብት አለው አይደል? መብቱ ነው። አዎ። አንድ ሰው አንተ አሁን ጴንጤ ስለሆንክ እኛ አልተቃወምንም፣ መብት
ተቃውሞማ ነበር ግን አልተቃወምንም አትበለኝ አባቴ። ብዙ
የተናገረ አዲስ አበባ ልጅ አለ ለምን ጴንጤ ሆንክ ምናምን የሚል
አዲስ አበባ ልጅማ መቼም ተናግሮኝ አያውቅም። ለምን ስለምንተዋወቅ።
Okay። ስለዚህ
የአዲስ አበባ ልጅማ ስሰልምም አልተናገረኝም።
ማንም አይናገርም። መብትህ እኮ ነው። የአንተ የራስህ መብትህ ነው። ገባ? የአንተ መብትህ ነው። የእኛን መብት እየገፋህ እየመጣህ እየተናገርከን ነው። እኛ የፈለግነውን
የአዲስ አበባ ልጅን ምን ብዬ ነው መብት የገፋሁት? ዘግበኝ።
Thank you brother። መብታችንን የገፋህን ምን መሰለ? የአዲስ አበባ ውስጥ ሙስሊም አለ፣ ኦርቶዶክስ አለ፣ ጴንጤ አለ። ሁሉም ተከባብሮ ነው የሚኖረው። ገባ? አንተ ዮኒ ጴንጤ ስለሆንክ እኔን አትጎረብጠኝም። መብትህ ነው። አንተ መስበክ ካለብህ የራስህን ሀሳብ ኢየሱስ ክርስቶስ ያድናል ብለህ መስበክ መብትህ ነው። ቤተክርስቲያን ክርስቶስ አምላክ እንደሆነ፣ ክርስቶስ የአምላክ ልጅ እንደሆነ፣ ክርስቶስ ራሱ መንፈስ ቅዱስ እንደሆነ ትሰብካለችና የሚቀበሉ አሉ። የፈለጉትን ነገር የማድረግ መብት አላቸው። ትናንትና መተህ ግን ቤተክርስቲያንን መውቀስ አግባብ አይደለም። እኛ የምናምነው ሰዎች እንቀየማለን። ከሁሉም የመጣ ሀሳብን ነው መጥቼ የምነግርህ። መሳደብ ምናምን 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 ስለማያስፈልግ ሁላችንም ቅያሜ ውስጥ እየገባን ነው። እንደ አዲስ አበባ ልጅ አንተ የምታራምደው ነገር እኛን መተቸት አያስፈልግህም። ሰውን ለማዳን አንተ የራስህን ነው መስበክ ያለብህ። እኔ ያው መጥቼ የዮኒ ማኛ ትዳሩን እንደዚህ ነው የሚያደርገው እንደዚህ ነው ልል አይገባኝም። ያንተ ነው ህይወቱ ነው። የእኔን ህይወት እየኖርኩኝ አንተ መጥተህ የእኔ ትዳር ውስጥ ገብተህ እንደመበጥበጥ ነው።
የዋሸሁት ነገር አለ። የ social media
አያገባንም። እኛ
ጠየቀኝ አይደል? እኔ ተቀየሙ ነው የምትለኝ አይደል? እኔ ነኝ መልስ ደግሞ የምሰጠው አይደል? ተቆረጨመብህ፣ ተቀይመ የሚቀየመ እየበዛ ነው ምናምን እያልከኝ ነው አይደል? እኔ ደግሞ ልመልስ። በምናገረው ንግግር ላይ አንድ የዋሸሁት ነገር ካለ ወጥቶ ማንም ሙልጭልጬን ያውጣ። ሙልጭልጬ የተሳደብኩት ነገር ካለ የውሸት ፈጥሬ ኦርቶዶክስን ለማስቀየም፣ ኦርቶዶክስን እንትን ለማለት ፈጥሬ ያወራሁት ካለ አዎ በደንብ አድርጎ ይስደበኝ፣ ይሞልጨኝ፣ ያዋርደኝ።
አዎ አለ እያልኩ እኮ ነው። አሁን ለምሳሌ Okay፣ ለምሳሌ አንተ ምን አገባህ እኛ ስለምናምነው ነገር?
Tell me one thing.
ያ ነው እኮ point ኡ።
ምን አገባ? ጥሩ ጥያቄ።
አዎ፣ እኔ አሁን ግንድ አመልካለሁ ብል አንተ ለምን ታመልካለህ ብለህ ልትቃወመኝ አይገባም።
አስተያየት መስጠት አልችልም ስለ ግንዱ?
አትችልም። በእኔ ህይወት እንዴ እኔ አሁን በአንተ ቤት ገብቼ ልንገርህ ዮኒ።
ማነው የማይችለው እንዴ? It's called this, my brother፣ የሰለጠነ ዓለም ላይ ነው የምትኖረው። Freedom of speech ይባላል። በነፃነት የመናገር መብትን አንተ መውደድ ማክበር፣ ግንዱንም አብረኸው እንደፈለግክ መሆን ትችላለህ። አንድ ሰው ደግሞ ጃፒሻ ይሄ ግንድ እኮ አይነፋም፣ ይሄ ነገር እኮ መሆን የለበትም ምናምን ብሎ መናገር ይችላል። ይሄ ተንፍስ የሚልማ ማህበረሰብ ሊፈጠር አይገባ።
ምን አገባህ ነው
እንደሱማ ቢሆን ኤርሚና ወንድማችን ፈለገ ባልተነጋገሩ፣ ሀሳብ ባልተሰጣጡ፣ በሚያምኑት ንግግር ላይ ባልተነጋገሩ ነበር። ሀሳብ መሰጣጠት እንዴት ነው የሚያስቆረጭምብኝ? ሀሳብ
አሁን አንድ ኦርቶዶክሶች ስለ ጴንጤ ሲያወሩ ሰምተህ አያወሩም እኮ።
እንዴ በጌታ ስም ድረስ ያያዘ ልደታን ሰላም በልልኝ። መናፍቅ ብሎ ነው ሲጀምር።
ምንድን ነው የሚለው እሱ?
ኧረ ዘግብሃለሁ። ያያዘ ልደታ ሲጀምር ገና መናፍቅ ብሎ ነው የሚጀምረው። እንትናን ብትለው ልደት ብትለው ወንድማችን ያወራል በደንብ።
የጳጳሳቱን እናሳየው ስድብ የስድስት ጳጳሳት
ጳጳሳቶቹ
ኤርሚያስ፣ አንተ ከቤተ ክርስቲያን ስለተባረርክ እኔ ከአንተ ጋር አላወራም። ምክንያት ተባረን የወጣው አንተ ከቤተ ክርስቲያን ሴት ደፍሮ ኤርሚያስ።
ይሄ እንደዚህ አይነት ነገር አልፈቅድም አባቴ።
Okay እኮ ለዛ እኮ ነው ኤርሚያስ ጋር አላወራም።
ንግግር አንተ በመጽሐፍ ቅዱስ ማሸነፍ በቃል እንትን ማለት አልፈቅድልም።
ከቀለሜ ጋር አላወራም።
የማየውን ነገር
ከአንተ ጋር እንደ አዲስ አበባ ልጅ ላወራ እችላለሁ።
እሺ፣ ግን እሱም የማይረባ ንግግር መናገር አይጠቅምም።
ለምን ይናገራል? እናንተ እያወራን አይናገር ነው።
No ያለ ምንድን ነው አይሳደቡም ስትል ጳጳሳቶች የተሳደቡበትን ላሳይ ነው ያለ። ይሄ ስድብ ነው። ለምንድን ነው የምንናደደው?
ሲጀምር እኔና እሱ የምንግባባ ሰዎች ስላልሆንን እኔና እሱ እኔ ከአንተ ጋር ልግባባ እችላለሁ፣ ተነጋግረን መማማር እችላለሁ ከአንተ ጋር የከተማ ልጅ ስለሆንክ ማለት ነው።
በቃ እኔ ማንን ልሸኝ መሰለ? ዳጊሻዬ መወዳችኋለሁ። ኤርሚሻ ተባረኩልኝ። አክብራችሁኝ ስለመጣችሁ ልሸኛችሁ። ተባረኩ። ይቅርታ እኔ ይቅርታ ጠይቃለሁ ስለ ስድቡ።
እሺ፣ thank you.
በጣም sorry።
ችግር የለውም።
አዲስ አይደለም።
ችግር የለም። ያ ችግር ስትፈልግ ደውልልኝ።
ስፈልግ ደውልልሃለሁ። እሺ ኤርሚ።
Okay, thank you.
ቻው። እኔ እንዲያውም ለምን መሰለ ኤርሚሻን ከኦርቶዶክስን ጠል ከሆነ እኔም ልናገረው እግዚአብሔር በሚያውቅ tone ኡ ምናምን ላይመች ይችላል። የከተማ ልጆች ስለሆንን የእኛ ንግግር የተለየ ነው። እሱ ደግሞ ተናግረዋል ቃል በቃል የእኔ ንግግር ገጠር ነው ያደግኩት፣ የገጠር ልጅ ነኝ። አዲስ አበባ ካደግኩ በኋላ ነው የመጣሁት፣ የከብት እረኛ ነኝ ብሎ ቃል በቃል ተናግረዋል። ንግግሩ ላይመቸን ይችላል፣ ሊችል ይችላል። እውነት ግን አለው። ንግግሩ ላይመቸኝ ይችላል ኤርሚያስ አነጋገሩ። እኔ አሁን ሸልቼ ቀምሜ ምናምን አንተ ቀምመ ስለምናወራ በተአምር ልንጣላ አንችልም። ግን understand ማድረግ ያለብን ምንድን ነው፣ ሰው በተወለደበት አካባቢ የሚነጋገሩት ንግግር ዘይቤ አላቸው። እኛ በከተማ ብቻ ስለምናወራ የእኔ ወይም ያንተ ንግግር ስለጣፈጠ ጃፒሻ ትክክል ነን ማለት አይደለም። እኔም ትክክል ላልሆን እችላለሁ፣ ጃፒም ላትሆን ትችላለህ። ግን እንግባባለን። ወዲያው መልሰን ወደ ጥሩ መውሰድ እንችላለን። የሌላ ቦታ የተወለዱ ወንድምና እህቶቻችን ደግሞ የራሳቸው ዘይቤ ስላላቸው ሲናገሩ idea ውን መስማት ነው የሚፈ አሁን የሆነ ሰው ሙልጭ አድርጎ ሲሰድበኝ እግዚአብሔር ምስክሬ intention ኑ ምንድን ነው? ከዛ በኋላ ምንድን ያናደደው ብዬ ነው የማስበው። ምንድን ነው ያናደድኩት? ይህንን ስለተናገረኝ ነው እላለሁ። ምናልባት ይሄ ነገር ለገጠር ልጆች ላይገባቸው ይችላል። እኔ አሁን ጃፒ ተናደ ብትልሰኝ ጃፒ ያናደደው ዋናው ፖይንትን ነው የምፈልገው። ያቺን fix ለማድረግ እሞክራለሁ እንጂ አትናገር አልልህም። ገብቶኛል አንተ ማለት የፈለግከው በቃ አይ የከተማ ልጆች እንካ ሰላምታ ብለን ያደግን ስለሆነ አንበሽቅም፣ አንናደድም። ሌሎቹ ምናልባት ይህን ላያውቁ ስለሚችሉ understand ባትደራረጉ አይገርመኝም ነው የምለው። ስለዚህ ለእኔ አዲስ አበባ ልጅን አይደለም ሙሉ የኢትዮጵያን ሕዝብ እግዚአብሔር ምስክሬ፣ በዚህ ነገር ምናልባት አስቀይሞኛል ለምትሉ ካላችሁ ከልቤ ይቅርታ። ለማስቀየም አይደለም፣ ማስቀየምም አልፈልግም። የተጻፉ ነገሮችን ግን አታንብ አልባልም። ይሄ shame፣ ይሄ ድፍረት።
አሁን ጥያቄው ምን መሰለ?
Go ahead.
የተጻፈ አንብብ አንተ። የተጻፈውን ነገር ግን የምትረዳበት መንገድና ወይም ደግሞ ሌላ ፕሮቴስታንቶች የሚረዱበት መንገድ ሊሆን ይችላል።
ይለያያል። እስማማ።
እና ኦርቶዶክስን ደግሞ መተ እዚህ ጋር ሌላ ትችት ከማቅረብ ይልቅ መተ አንድ እውነት የእውነት አንተ መረዳት ፈልገህ ከሆነ፣ አንተ እንደ አንድ የከተማ ልጅ ወይም ደግሞ እንደ አንድ ሰው መረዳት ፈልገህ ከሆነ መተ ይሄ ነገር የተጻፈው ለምንድን ነው ብለህ መጀመሪያ የሚያውቁ ሰዎችን
ሳልጠይቅ ቀርቼ ይመስላል። እንደው አንተ ራሱ አሁን እኔ
ጠይቀህ ያልተመለሰልህ ነገር አለ ዮኒ? እውነት?
በጣም ብዙ።
Okay፣ ምን ለምሳሌ?
አሁንም ይምጡ ልጠይቅ፣ አሁንም ይምጡ ልጠይቅ። እኔ አሁን ችግር ያለው ምነግርህ፣ አሁንም ችግሬ ምን መሰለ፣ ከገድላት ጋር ከስዕላት ጋር በተያያዘ ጥያቄዎች አሉ።
ምን ለምሳሌ
አሁን ለምሳሌ ቅድም ወንድማችን በማስረጃ ካወጣ በኋላ እኔ እሱን ወንድሜን እምሞግተዋለሁ፣ ይሄን እቀበለዋለሁ ሲል ከመጽሐፍ ቅዱስ ጋር clash ያደርጋል። እሱ የተቀበለው አሁን ከሲኦል አውጥቼ ወደ ገነት አስገባለሁ የሚለው መጽሐፍ ቅዱሳዊ አይደለም ብዬ ላወራው ነበረ። በመሀል ስለገባ መጽሐፍ ቅዱስ አይልም። ሲኦል ከሄድክ በኋላ you done, I'm done። ስራችንን የምድር ስራችንን ጨርሰናል። በምድር ስራችን ነው የምንጠየቀው። አምነሃል አላመንክም ነው ጨዋታው። ካላመንን አፈር ከድሜ እንገባለን፣ ካመንን እንጸድቃለን። መቼም ይሄ ነው እንግዲህ የማንኛውም ክርስትና።
ግን አሁን አንተ ታዲያ አንተ ለመጽደቅ ግዴታ የኦርቶዶክስን መናገር አለብህ። የኦርቶዶክስ መጽሐፍ እያነሳ መተቸት አለብህ። ያን የሚያጸድቅ
በጣም ጥሩ። አሁን ለምሳሌ የክርስቲያኖ ሮናልዶ ደጋፊዎች ሜሲን ሲያጥላሉ ነው የሚውሉ።
ስለ ሃይማኖት እያወራን ስለ ክርስቲያኖ ሮናልዶ።
እሺ፣ ስለ ሃይማኖት እና እሺ እፎይ ሰላም በልልኝ። እፎይ እስልምናን ቀኑን ሙሉ ስለ እስልምና ሲያወራ ማን ተቀየመው? ምናልባት ሙስሊሞች ተቀየሙ።
አያጸድቀውም። እኔ አያጸድቀውም።
አጠየከኝ አይደለ? እፎይ መጥቶ በስነ ስርዓት ከሀ እስከ ፐ የሚሰራው ስለ ማን ነው? ስለ ሙስሊም ነው። የኦርቶዶክስ ልጆች ተዋትሉት። You never did that. You never did። አንዳችሁ ሞታችሁ እፎይ ጀግናችን፣ እፎይ አንበሳችን፣ እፎይ ትችላለህ፣ እፎይን የሚገጥመው አንድ ሙስሊም የለም እያሉ ነው ቪዲዮ የሚሰሩለት። ለምን ደግሞ ፕሮቴስታንት ስለ ኦርቶዶክስ ሲሰራ ለምን ትቀየመላችሁ?
አሁን ያጸድቃል ወይ? Point ኡ እኮ ጥያቄው ያጸድቃል ወይ ነው።
ያጸድቃል። ጥሩ ጥያቄ ነው። ከእስልምና እፎይ ብዙ ሰዎች አውጥቷል አላወጣም?
እኔ ስለ እፎይ አላውቅም። እዩ እፎይ እኮ አንድ ግለሰብ ነው። እኔ የት አውቀዋለሁ?
Thank you። ስለዚህ እፎይ ምን አደረገ? ባስተማረው አስተምሮ ብዙ የማያውቁ ሙስሊም ወንድምና እህቶች ወደ ኦርቶዶክስ አምጥቷል። ይሄ አሁን በሃይማኖት የምትሰራው ትርፉ ምንድን ነው? ሃይማኖተኛ ከሆንክ ከሌላው እምነት ከሙስሊምም አሁን ኦርቶዶክስ ከሙስሊምም ሆነ ከፕሮቴስታንት ወደ ኦርቶዶክስ እንዲመጡለት ነው የሚሰራው።
Okay፣ ፕሮቴስታንትነት ብታረጉ እናንተ የምታተርፉት ምንድን ነው?
እንዴ?
ሰው
በጣም ጥሩ። የሰው ነፍስን ማዳን ነው። ወንጌል ለዓለም ስበክ ይላል መጽሐፍ ቅዱስ።
ከኦርቶዶክስ ወደ ፕሮቴስታንት ሰውን ማምጣት እናንተ የምታተርፉት ምንድን ነው?
ለእኛ ትርፍ አይደለም፣ ለዛ ሰው ወንጌል ያድናል ብሎ መስበኩ ለእኔ መጽሐፍ ቅዱሳዊ ነው። መጽሐፍ ቅዱስ
Okay፣ ወንጌል ያድናል ብሎ መስበኩ መጽሐፍ ቅዱሳዊ ነው። ትክክል። ይህን ሁላችንም እንቀበላለን።
አዎ። ስለዚህ አንዳንዶቹ አሁን ለምሳሌ
ተች የሚል እምነት አለ እንዴ መጽሐፍ ቅዱስ ላይ?
እ?
ትችት የሚል መጽሐፍ ቅዱስ ላይ አለ?
ትችት ሳይሆን እውነታን መናገር። አሁን ለምሳሌ አልኩ እኮ ስለ አንዱ ማለት ነው ማስተማር አንዱ የዛ እምነት ስለ ተከታይ ስላልሆነ ትችት ይመስለዋል። አንተ ማድረግ ያለብህ ምንድን ነው? እንደ ኦርቶዶክስ ልጅ ማለት ነው የኦርቶዶክስ ልጆችን ማስተማር፣ የኦርቶዶክስ ልጆችን ወንጌል መስበክ። አሁን ኤርሚያስ የሚያወራው ውሸት ነው፣ ውሸቱ ደግሞ ይሄ ይሄ ነው እየተባለ በማስረጃ ማምጣት። ዳጊ የሚያወራው ውሸት ነው፣ የሚያወሩላችሁ እንደዚህ ሳይሆን ትርጉሙ ይሄ ማለት ይሄ ነው ብሎ ማስረዳት ነው።
እኔም ካወራው ዮኒ ማኛ ቀባጣሪ ነው፣ ዋሽቷል፣ የእኛ መጽሐፍ የሚለው እንዲህ እንዲህ ነው ብሎ ማስተማር ነው እንጂ ለምንድን ነው የምንበሳጨው? Why we get mad?
ማንም እኮ አይበሳጭም። ግን አሁን አንተ እኔ የማምነውን ነገር አንተ የምታምነው ትክክል አይደለም ብለህ ስትናገር ለምን ነው የማልበሳጨው? አሁን ለምሳሌ
በጣም ጥሩ። እሱ ከሆነ ምን መሰለ፣ we gotta walk the talk። ዘር በፍሬው ነው አይደል የሚታወቅ? ፍሬውን በማፍራት ፍሬው ላይ ባለ
በሰው እንመስለውና ያንተ ዘር ሴቷ ውስጥ ሲገባ ልጅ ይወለዳል።
No, ወደ እሷ ወደ ዘር እያልኩ አይደለም። ዘር ስል የመጽሐፍ ቅዱስ የወንጌል ሰው ለወንጌል እያወራን ሴቷ ላይ ዘር ትሄዳለህ።
እና ዘር
ምን የተመታ ነው? በጌታ ችግሬ እኮ ነው። አንተ ትሄዳለህ የሆነ ቦታ እኔ ያልኩ ላይ የምትዘራው ልታፈራበት
አይደለም። አሁን እሺ፣ ቀጥል ቀጥል። የእኔ ጥያቄ ሌላ ነበር። እሺ።
ወንጌሉ ላይ የምታፈራው ዘር በምታየው ነው። ገባ? አሁን ለምሳሌ የኦርቶዶክስ ወንድሞች ያሉ አሁን ለምሳሌ እንትናን ብታመጣልህ ይመቸኛል። አሁን ዲያቆን አማኑኤል በጣም ነው የምወደው የማከብረው። ቲክቶክ ላይ ያለ እነግርሃለሁ። መዝሙር ያሬድ በጣም ይመቸኛል። የተረጋጋ ብቃት ያለው በማስረጃ የሚመጣ ወንድም ነው፣ ይመቹኛል። ሌሎቹ ደግሞ ጓገጭ ለባህሉ ድምቀት ግድንግድ አድርጎ ጭቃ ምናምን ይዞ ያድናል እያለ የሚል ሶስት ሚስት ያስገባና እንትን ያሉ የመስቀሉ ቁማርተኞች ደግሞ አሉ የማይመቹ። የሚመቹኝን ነግሬሃለሁ። በጴንጤም የማይመቹኝ አሉ። በጣም ወንጌልን የሚሰብኩ።
እሺ፣ አሁን አንተ ኤርሚያስ እንዴት ነው የሚመችክ?
እኔ እኔ የሚመቸኝ ልንገርህ፣ በማስረጃ ነው የሚያወራው።
እንደው ሀቅ ለመናገር።
ልጣለው ብፈልግ ራሱ እግዚአብሔር ምስክሬ ነው የምልህ፣ እንደው መጠያ መንገድ ራሱ ብፈልግ የሆነ ይኸው ማስረጃውን ያላልኩም ብሎ ይገደግድብኛል። ለዚህ ነው የሚያናደኝ። ለመውደድም ለመጥላትም እንዳይመች አድርጎ በቃሉ ብቻ የሚሄድ ሰው ስለሆነ ነው። ያናድሃል እኮ አልዋሽም፣ ግን ቃሉን ይዞብህ ነው የሚመጣ፣ ማስረጃ ይዞ ነው።
እሺ፣ አሁን እኔ point ኤ አመጣጤ ምን ነበር መሰለ፣ እኛ አንተ ጋር መጣላት አንፈልግም። በግልጽ የምነግርህ ሁላችንም መጣላት አንፈልግም።
ገባኝ።
ነው።
እኔ አሁን ከኤርሚያስ ጋር ስለሆንኩ ነው የደበራችሁ።
የአዲስ አበባ አንተ ጋር አንዴ አዳምጠኛ፣ አንዴ አዳምጠኛ ወደ ሆነ ሁላችንም መጣላት አንፈልግም። ጸብ ለማንም ስለማይጠቅም ነው። እና የምታደርገው ነገር ግን እኛ ራሳችን የምናምነውን ነገር እየተቸብን ነው። እናንተ ትክክል
አይተች ነው በእኔ አሁን እንዳይደብራችሁ ዮኒ ማኛ ጣልቃ ትግባ ከሆነ I'm good።
እና ጣልቃ ምናምን የፈለግከውን የመናገር መብት አለ።
በፍቅር አንጻር።
የአንተ ምላስ ማንም ማገድ አይችልም። ግን እንደ ወንድማዊነት ጥያቄው ምን መሰለ?
እንደ ወንድም
ጥያቄው እንዳንጣላ
Yes. Good job.
የጩጬ የመጀመሪያ ነው።
የአንበሳ ዛሬ ትምሮ በጣም ውጤት ይዞ መጥቶ የምጋበዘው ምንድን ነው ብሎ ነው የመጣው።
እግዚአብሔር ያሳድግልህ።
አሜን።
የመጀመሪያ ነው።
Thank you, son። አንተ ጩጬ ምናምን የለም ግን።
ይሄ የመጀመሪያ ነው ዮኒ።
አረ ሁለተኛ ነው። ማየ ናት አንደኛ፣ 15ኛ።
Okay፣ ቺኳ ነች እንደ አንደኛ።
ቺኳ ናት እኮ አንደኛ።
Oh wow፣ በጣም ደስ ይላል።
አብሮ ያደገ ነው፣ እዚህ ነው ያደገው።
ለዛ ነው ገባ እንዲህ እንደዚህ ተከባብረን ገባ መናናቅ እንዳይኖር ቅሬታ ሲኖረን ሁሉም የአዲስ አበባ ልጅ ቅሬታ
አሁን ቆይ እኔ ልጠይቅህ። እኔ አሁን ለምሳሌ ስለ ኦርቶዶክስ ጉዳይ ዮኒ ማኛ ምንም አትበል የምትሉኝ ከሆነ እግዚአብሔር ምስክሬ ከዛሬ ጀምሮ ምንም አልልም።
ይደብራል። ገባ ምን አገባህ አንተ? እኛ በምናምነው ነገር ላይ አንተ ማምነህ በፊት ስትከራከርላን ነበር። እኛ እንወድሃለን፣ እናከብርሃለን።
ቅሬታው ንገረኝ፣ ምንድን ነው ቅሬታው? አሁን
ቅሬታው ምን መሰለ? ቅሬታው ትክክለኛው ቅሬታው አሁን መተህ ስለ እመቤታችን ስለ ምስሉ አያገባህም። እኛ አምነንበታል።
እመቤታችንማ አወራለሁ፣ ያገባኛል። እንዴ ትቀልዳለህ እንዴ? በል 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 በል። መጽሐፍ ቅዱስ ከመጽሐፍ ቅዱስ ውጭ በሆነው no, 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 no፣ ከመጽሐፍ ቅዱስ የሆነው ውጭ የሆነውን ሌላው አሁን ለምሳሌ እነ ክርስቶስ ሰምራን እነ አርሴማን ሌሎቹን አትናገር፣ ሌላ ጉዳይ ነው፣ የእኛ ነው አይመለከተኝም በል።
ማስተማር መብትህ ነው እኮ፣ ማስተማር መብትህ ነው።
ስለ ማርያም ጉዳይ ግን ግጥም አድርጌ እናገራለሁ። መጽሐፍ ቅዱሳዊ ነው፣ ግጥም አድርጌ። ስለ ሌላው አይመለከተኝም።
ስለ መጥፎ ነገር መናገር አይደለ? Okay፣ መናገር መብት እኮ ነው።
ማርያምን ደግሞ እኔ በክፉ አላነሳትም።
የሚያስቀይመንን ነገር እኮ ነው እኔ የምነግርህ።
ምኑን ነው የሚያስቀይመው? እኔ ማርያምን ተከላክዬ ቪዲዮ ስሰራ ነው።
አሁን አንተ እኛ ስለማምነው ስለ እኔ ስለማምነው ስለምን እኔ ብቻ እንደ አንድ ግለሰብ እንደገና ደግሞ ሙሉ የአዲስ አበባ ልጅ ያለውን ቅሬታ ልንገርህ። እኔ ሙሉን ሞክዬ አይደለም፣ ግን በዛውም በዚህም በዛም በዛም በዚህም ከሰማሁት አንጻር ምነግርህ እየከፉ ይወድሃል እኮ፣ ያው የአዲስ አበባ ልጅ ስለሚባል ዮኒ ሰው ሊወድህ ይችላል። አንተ የራስ ጫው ያለ የራስ ድራማ አለ ምናምን የፈለግከው መፍጠር ትችላለህ። እምነት ከባድ ነገር ነው። የሚያምነውን ነገር እየመጣውን እንትና ኤርሚያስ አንተ ቤት ስዕል ምናምን እያለ የሚሳደበው ነገር የሚያንቋሽሸው ነገር
አልተሳደበም። ለምንድን ነው
የምናምንበት ነገር ነዋ። እኛ የምናምንበትን እሱ
ናና ለምንድን ነው አሁን ከምትቀየር ኤርሚያስን አምጥቼልህ አንተ በተረዳው በተማርከው ነገር ቀጥቅጠው።
አንሞግተውም። ለምን አገባን እኛ? አያገባኝም። እኔ እኮ ለዛ እኮ ነው እኮ ይሄ እኮ ነው ችግሩ ዮኒ። አሁን እሱ ካላመነበት የማያምንበት ነገር ላይ ምን አገባው ነው።
Thank you። እሺ እንትና ምን አገባው? ማን እፎይ ምን አገባው?
እፎይን እኔ ምን አገባኝ? እኔ እፎይን እኮ እየቀጠቀጥ ነው አይደል እንዴ? እኛ ስለ እፎይ ምን አገባን? እፎይ የኛ ወንድም ነው እንዴ?
ታዲያ
ናይን እኔ የኔ አይደለም። አሁን እኔ
እፎይ ምን አገባው? እሺ እንትና
መጠየ አሁን okay
ቆይ ቆይ ያያዘ ልደታስ
እኮ እየነገርኩ እኮ ነው። ያያለ ዘልደታ መጥቶ ስለ ክርስትና ስለ ኦርቶዶክስ ማስተማር መብቱ ነው።
ስለ እፎይ እኔ ልመልስልህ።
እኛ ደግሞ ስንናገር መብታችሁ
አንተ ጴንጤና አይደለ ምዕመናን መተህ አታጇክም። ገባ brother፣ እንደ ጴንጤነት
ለምን እንደዛ አልከኝ? ለምን እንደዛ አልከኝ?
No በቃ እንደ ጴንጤነት ሆነ ድራማህን ራስን ግለጽ።
ለምን እንደዛ አልከኝ?
ወንድም።
በላያ ልብ አድርቅነ እኔ አንተ ጨጓራዬን
አይ ለምን እንደዛ አልከኝ ነው ጥያቄው።
አስገባው ዮኒ፣ ይሄንኛውን አስወርደው በላያን አስገባው።
ኧረ ግደለኝ
እውነት እውነት ጨዋታ እንጫወታለን። የምሬን ነው የምልህ ዮኒ፣ እንደ ከተማ ልጅ እንጫወታለን።
አይገባም። ግደለኝ። ኧረ ማቴዎስ 79 አይገባም። ግደለኝ።
አይ ቆይ ዮኒ ለምንድን ነው ኦርቶዶክስ አይደለም?
mute እያደረገ ያወራል። አስገባው። ተነጋግሮ አረ ይሄንን ጴንጤ ያስወርድልን ዮኒ። እንዳንተ አይነት ጴንጤ እኮ ይሻላል።
እንዴ?
እንደዚህ አይነት ጴንጤ ህዝቡን የሚያደርግ
ልከራከር ብዬ ገብቼ እንደገና ጴንጤ ነህ ብለህ ራስህ ትሾመኛለህ።
ዝም በል ዝም በል ዝም በል በቃ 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 brother፣ እኛ ጋር አይሰራም። እኛ የከተማ ልጆች ነን። ዮኒም ያውቃል።
እኔ ግደለኝ፣ ጨጓራዬን አልሰማሁም።
እርግጠኛ
በላይ አስገባ አስገባ። በላይ እኮ ከኔ ጋር ጸብ ነው ታውቃለህ።
የተመታ
በሌላ ጉዳይ ጸብ ነን።
ኧረ አይደለም፣ ቆይ ዮኒ ጠይቅልኝ በእናትህ እንዴ።
መጀመሪያ ኦርቶዶክስ ተስማሙ፣ እዚህ ጋር
እንዴ
ተስማሙ። ኦርቶዶክስ
ይሄ ሪጎራ መቆም አለበት ዮኒ። እንዴ
እኔ የምልህ የሆነ አንድ ነገር እስቲ
ድራማ ይቆማል።
አንተ ጴንጤን ያልክበት ምክንያትን ዘግብ።
እኮ ንገረኝ እስኪ ለምንድን ነው ያለኝ? እኔ እኮ ግራ ገባኝ።
Brother፣ አሁን አንተ የምታራምደው mood አይነፋም። ምዕመናን አንተ ከነ ኤርሚ ጋር በውስጥ ተደዋወል፣ በውስጥ አውራ፣ ተሰባበክ፣ ተነጋገር፣ ችግር የለውም። እኛ አትጎረብጠንም፣ አታመንም፣ ምንም አስገባው እንትናን በላያን አስገባው።
Profile ኤን አሳየው አንዴ የኔን ማለቴ post የማደርገው ነገር።
አያገባንም እኛ ስለ profile ህ ወንድሜ። ቪዲዮ ክፈት እስቲ። እኔ ቪዲዮ ከፍታለሁ፣ አንተም ቪዲዮ ክፈት። ይኸው።
ለምን አልከኝ ነው ማስረጃ ለምን አታመጣም?
ለነነ ስለ እውነት ለማውራት የሰው ልጅ ቪዲዮ ያስፈልገዋልና ና ክፈት።
ለምን ከኤርሚያስ ጋር ተከራከርክ ነው?
Come on brother, come on baby።
አይ በቪዲዮ ግባ እያለ ነው እንደ ወንድም ኦርቶዶክስነትን አሳይ።
ግባ እንደ ወንድ ልጅ እናውራ። ገባ?
አይ ተጠራጥሬ ያለው ኦርቶዶክስ አይደለህም እያለ ነው።
ክፈት፣ ቪዲዮ ክፈት።
ኦርቶዶክስ ካልሆንኩ ለምንድን ነው ከኤርሚያስ ጋር የምከራከረው?
ክፈት ነው በቃ አለቀ። ዮኒ አሁን እንግዲህ
አንተ እንደ እንዳልክ አይነት ነህ ማለት ነው። በፊት ኤርሚያስ ቤት ገብተህ የምታወራ ነህ ማለት ነው። እንደ እንዳልክ
ኧረ እኔ አውርቼ አላውቅም፣ አውርቼ አላውቅም። ጭራሽ
Brother፣ እኔ
አምስት ጉዳይ ነህ ማለት ነው።
እሱ ቤት ልከራከር ነው ልመልስ ነው የምገባው።
እንዳልክ የሚባለውን ልንገርህ፣ እንዳልካቸው የእኔ ሰፈሬ ልጅ ነው። ሽሮ ሜዳ አብሮ እኔ መነን ነኝ።
አንዱ የኔ መቼ
እኔ መነን ነው ተወልጄ ያደግኩት አውቀዋለሁ። ምስኪያዙን መድኃኒዓለም እየመጣ ያገለግል ያጇክም ነበር። ገባህ?
አይ በጣም አሪፍ ልጅ ነበር። እግዚአብሔር
እንዴ እኔ አውቀዋለሁ።
በጣም ሸራተን ነበር።
ጠይቀው፣ ስለ እኔ ጠይቀው።
ገፋ ገፋ አድርገው ጣሏት እንጂ አሪፍ ልጅ ነበር።
ገፋ ገፋ እኔ አብረህ ያደግህን ሰው ትተዋወቃለህ አይደል? ሌላው ነገር ይቅር፣ በቃ የሰፈር ልጅ ጋር ምናምን አትሻሻጥም።
እሺ ና በላያ ይግባ፣ ና ግባ አንተ።
አሁን ይሄ ወንድማችን ቪዲዮ ይክፈት፣ ቪዲዮ ይክፈት።
Brother ትከፍታለህ
ካልሆነ ወይስ ዱብ ትላለህ?
ወይስ ይብራ?
ወይስ ዱብ?
አይደለም። ቆይ ሊሆን አንተ አሁን እሱን ሰምተህ ነው?
No, ምን አለ መሰለህ
የሆነ አሁን እኔ እኮ ክፉ እኮ ተናግሬ አላውቅም። የሆነ
አይደለም።
ጴንጤ ነህ፣ ኦርቶዶክስ አይደለም።
ማስረጃ ትጠይቃለህ። በማስረጃ ትላለህ አይደለ እንዴ? ማስረጃ ለምን አትጠይቅም?
በቃ በቃ፣ እስኪ mute አድርግ ዮኒ። በቃ ቪዲዮ ካልከፈትክ mute አድርግ። ወንድሜ።
አንተ ደግሞ ሁሌ በጉልበትና በትዕቢት ነው የምታስበው። እስኪ አንዳንዴ positive ነገር ተናገር።
የከተማ ልጆች ልናወራ ነው፣ ተገናኝተን።
ትንሽ ተጨቃጨቁ።
አንተ ከተማ አይደለም ከተማ ይላል እንዴ? ከተማን ራሱ አታውቀውም። ከተማ ከተማ ይላል።
እሺ ምንድን ነው ፍላጎት brother?
ጤነኛ አይደለም። ኮፍያና መነጽር አድርገህ ከተማ ትላለህ እንዴ? ኮፍያና መነጽር አድርገህ ገጭ ብለህ ገብተህ የከተማ ልጅ ነኝ ትላለህ እንዴ?
እሺ አሁን አንተ ምን በግለት የገባህ ነው የከተማ ልጅ? እረኛው።
አንተ ይኸው አረንጓዴ ቢጫ ቀይ አድርገህ ሞ አንበሳ ይዘህ የሸገር ልጅ ነኝ ትል የለ እንዴ?
ኧረ በጌታ ተስማሙ።
እረኛው።
መነጽር በፎቶ
ይሄ አሁን ከትንሽ ከቆየ ማለት ነው ኤርሚያስ የላከኝ ክርስቶስ ነኝ ይላል።
መነጽር መነጽር በኮፍያ ገጭ አድርገህ መነጽር በኮፍያ አድርገህ
ቀለም ወርቅ የላከው ክርስቶስ ነው ይሄ።
ወይ ተናግረህ አታሳምን፣ ወይ ተናግረህ አታሳምን፣ ወይ አውርተህ አታሳምን።
በግለጥ
ዝም ብለህ በየገባህበት ስድብ፣ የስድብ መንፈስህን ነው የሚወጋልህ መጀመሪያ። እንዴ በገባበት ሁላ አንድ ቁም ነገር አታወራ፣ ስድብ ነው የምታወራው።
ትሳደባለህ።
ኧረ በእናትህ አሁን ደግሞ የአራዳ ልጅ ነኝ የሸገር ልጅ ነኝ ቆረጠመብህ ምናምን ይላል። አሁን እርድና ተናግረህ ልቡ ልቅ ብሏል።
ቆይ አሁን አንተ ምንድን ነው
ኧረ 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 ቁም ነገር እናውራበት። ተው እንዴ! እኔ ቁም ነገር ላውራ ነው የመጣሁት። የእውነቴን ነው።
አይ የከተማ ልጅ ነኝ ምናምን እንዴ አንተ የከተማ ልጅ መነጽር በኮፍያ ያደረገ
በቃ ብዙ ባወራ አይደለም ወንድሜ፣ አንተ የ bill ምናምን የሚባል ነገር የቤት ኪራይ አሰልችቶሃል እና ዝም በል።